ማከምን መሰረት ያደረጉት እና አሜሪካ ግን ዋጋ የላቸው። አዲስ ቫይረስ ነው፣ አዲስ ባህሪ ነው። ምንድን ነው የሚያደርጉ የነበሩት? አንድ ሰው ከታመመ መታከም ይችላል፣ ከእግዚአብሔር በታች ማዳን እንችላለን ነው። ሌሎች ሀገራት ደግሞ አይ ወደዛም አቅም የለንም፣ ሳይዘው እንከላከል ነበር። ለዚህ ነው አሁን fail እያደረገ ያለው። በዚህ ምክንያት ይመስለኛል ዶክተር ቴዎድሮስ ላይ ነገሮች እየጠነከሩ የመጡ።
አዎ፣ ሌላ ግልጽ ማድረግ ያለብን ነጥብ ምንድን ነው? የዓለም ጤና ድርጅት የሚከተላቸው አንደኛው መርህ ምንድን ነው? ሲነግርም ሲያግዝም equity እና equality የሚላቸው ነገሮች አሉ። ለምሳሌ ለሀገራት እኩል አይደለም distribute የሚያደርገው፣ እሱ equality ነው የሚሆነው። Equity ው የምንለው ደግሞ ምን ለማ ምን ያስፈልገዋል የሚል ነው። ለምሳሌ ኮሮና ቫይረስ በተከሰተ ሰዓት ለቻይናና ለአሜሪካ እኩል ወይም ደግሞ equality የሚለው አይሰራም፣ ግን equity ነው የሚሰራው። Equity ማለት የሚያስፈልገውን በዛ ሰዓት በኮሮና ቫይረስ ጥቃት ማን ምን በደንብ ያስፈልገዋል ነው። ስለዚህ ቻይና በደንብ በዛ ሰዓት ስለተጠቃች ያስፈልጋታል። ጣሊያን በደንብ በጣም ስለተጠቃች ያስፈልጋታል። ስለዚህ በ distribution ደረጃ ራሱ ትራምፕ የሚያስቅ ነገር ያሉት ምንድን ነው? እኩል እንኳን እገዛ አልተሰጠንም ይላሉ። በጣም ዶክተር ቴድሮስ አድሃኖም ስለዚህ ጉዳይ ሲያወሩ እንዲያውም ፈገግ ነው ያሉት። አሜሪካ ከብዙ ዓመት በኋላ፣ ምናልባት ከ20 30 ዓመት በኋላ እንደዚህ ድጋፍ አልተደረገልኝም ያለች ሀገር ናት። በጣም የገረማቸው
ከደጋፊነት ወደ ተረጅነት።
አዎ። ስለዚህ ያሉት ምንድን ነው?
ዶክተር ቴዎድሮስ?
ዶክተር ቴዎድሮስ ምንድን ነው፣ እኩል ከደሃ ሀገራት ጋር አሜሪካን ማየት አይችልም ጤና ድርጅት። ሌላኛው የዓለም ጤና ድርጅት አስተዳደርና system ኡ አላወቅቱም ትራምፕ ነው ያሉት። አንደኛ ዶክተር ቴድሮስ አድሃኖም ስራቸው ምንድን ነው ወይም ትክክለኛ title ኣቸው ዋና ዳይሬክተር ናቸው። ምንድን ነው ዋና እንትናቸው ብንል ግን ይቀይሳሉ ወይም ደግሞ ስትራቴጂ ያወጣሉ። ያ ያወጡት ስትራቴጂ ግን የማስፈጸም የመወሰን አቅም ያለው ቦርዱ አለ። በጣም ትልቅ ቦርድ ነው። ከተለያዩ ዓለማት የተውጣጣ ነው። ይሄ ይሁን አይሁን የሚወስነው እሱ ነው። ስለዚህ ምናልባት ዶክተር ቴድሮስ አድሃኖም የሚጠየቁ እንኳን ቢባል ዘግይቷል የሚለው ነው። እሺ ዘግይቷል እንኳን ቢባሉ ቻይና ራሱ ዘግይታ ነው ሪፖርት ያደረገችው።
አዎ፣ ለቻይናም አልዘገየም። አሁን ቫይረሱ ከተነሳ ጊዜ በእርግጥ ምንድን ነው የምዕራባውያን ስነ ልቦና ምሳሌ ቅድም እንዳልኩ ነው። አሁን ዶክተር ቴዎድሮስ ወጥተው ቻይና ነች ያጠፋችው ቢሉ ዶክተር ቴዎድሮስ የኖቤል ተሸላሚ እንደሚሆኑ አውቃለሁ። አሁን anti ቻይና ነው እየሄዱ ያሉት። ስለዚህ
ግን ሌላ ጦርነትም ሊያስነሳ ይችላል። በነገራችን
ቻይና already ጦርነት ማስነሳት አይደለም፣ የአፍሪካ ኢኮኖሚ ሁሉ ይሽመደመዳል። በሯን ትዘጋለች ቻይና። ስለ በሽታውን መናገር አትችልም ነበረ፣ ግልጽ ማድረግ አትችልም ነበር፣ ማቴሪያሎች ድጋፍ መስጠት አትችልም ነበር። አሁን ያለውን የትራንስፖርት system ለአፍሪካ ሀገራት የኢትዮጵያ አየር መንገድ እንኳ ያመጣውን ቁሳቁስ መስጠት አትችልም ነበር። ዶክተር ቴዎድሮስ ሌሎች ነገሮች ቀጥለው የሚጠኑ ናቸው። አሁን ጊዜው ቫይረሱን መቆጣጠር ነው። ለመቆጣጠር ያደረገችው ጥረት፣ ባህሪውን ለቫይረሱን ለማሰራጨት ያደረገችው ጥረት፣ ለዓለም ምን ያህል አደጋ ላይ ሊጥል እንደሚችል ያደረገችው ጥረት፣ ደግሞም ቃል በቃል ምንድን ነው ያሉት? ካሜራ ፊት የሚደረጉ ወሬዎችና ነገሮች ፖለቲካ ናቸው። የጤና ጉዳይ ካሜራ ፊት የሚደረግ አይደለም ብለዋል ዶክተር ቴዎድሮስ። ቻይና ያደረገችልን ነገር በሙሉ በግልጽ ማውጣት እንችላለን፣ ግን ካሜራ ፊት የሚደረግ አልነበረም። እነ ትራምፕ በካሜራ መከታተል ነው የሚፈልጉት። Discussion ሲደረግ ምን ሲባል ሚዲያው ለምን አላወቀም ነው። አንድም እኮ የ rumor ኡና የቅሬታው መነሻ ሚዲያው ትክክለኛ መረጃ አላገኘንም፣ secret ተደርጎብናል በሚል የመጣ ነው። ቢቢሲ አይተው ከሆነ መጨረሻ ላይ እንዲያውም አንድ ቻይናዊ አምጥቶ ልጄ የመጀመሪያ ኮሮና ቫይረስ የተያዘው ከእንስሳት ጋር ግብረ ስጋ ግንኙነት በመፈጸሙ ነው የሚል ሁሉ documentary ለመስራት ሞክሮ ነበረ። ግን ያ አይደለም። አሁን በዓለም ጤና ድርጅት ያለው ቫይረሱ ላቦራቶሪ ነው ምናምን የሚለው ቀጥለን እንሄድበታለን። አሁን እንቆጣጠረው፣ ባህሪውን አውቀናል፣ ችግሮችን አውቀናል፣ እንቆጣጠረው የሚል ነው እያነሱ ያሉት። በዚሁ አጋጣሚ ለዶክተር ቴዎድሮስ አድሃኖም ደግሞ በአንጻሩ ድጋፍ እያሳዩ ያሉ ሀገራት አሉ። ምሳሌ የእንግሊዝ አንድ ድርጅት በእንግሊዝ መንግስት ስም ነው የሰጠው። ብሪታንያ አጠቃላይ 240 ሚሊዮን ዶላር ሰጥቷል። ቦሪስ ጆንሰን ከዳኑ በኋላ እውነትም ይሄ የዓለም ጤና ድርጅት የደበቀን ነገር ሳይኖር አይቀርም የሚል እና ይህንንም ጠይቃለሁ ፓርላማው እንዲያይልኝ ወይም ደግሞ የራሳቸው ምክር ቤት እንዲያይልኝ ሲሉ ጠይቀዋል። ከዛ በኋላ እነ ማን ሌዲ ጋጋ ሁሉ ገንዘብ አዋጣው እስከ መስጠት ደርሰዋል። ትላንትም ሳውዲ አረቢያ ያደረገችውን እናያለን። አሁን አሜሪካና ሳውዲ አረቢያ የአንድ ሳንቲም ሁለት ገጽታ የነበሩበት ዘመን አለ። ምሳሌ አፍሪካ ሀገራት በሙሉ ድጋፍ የሚያገኙት የኢትዮጵያ መንግስት ጀምሮ በሳውዲ አረቢያ ነው። ግን ያ ድጋፍ በተዘዋዋሪ ከአሜሪካ ፍቃድ የሚመጣ ነው። በአሜሪካ ደጋፊነት ይመጣ የነበረ ነው። ጦርነቱም በሙሉ proxy war ከየመንም ጋር የነበረው ሳውዲ አረቢያ የምትዋጋው አሜሪካን ወክላ ነው። ሌሎችም ቦታ ላይ የምትዋጋው የነበረው። በፕሬዚዳንት ኦባማ ታሪክ ኒውዮርክ እንኳን ያን ያክል አልሄደም ኦባማ።
ከስድስት ጊዜ በላይ ሳውዲ አረቢያ መጥቷል። ነገር ግን ይህን ያደረግ የነበረው ሳውዲ አረቢያ ለቀጠናው ወሳኝ ነች ብሎም ዙሪያው ላይ ላለው ለኢራን፣ ለሶሪያ፣ ለየመን ለከፈቱት ነገር በሙሉ ወሳኝ ስለነበረች አሁን ከአሜሪካ ተለይታ ለዶክተር ቴዎድሮስ አድሃኖም ድርጅት ለሚመሩት ድርጅት ድጋፍ አድርጋለሁ ብላለች። አንዱ ይሄ የፖለቲካ shift ነው።
ከዚህ በፊት በነገር ላይ በቄ ከራሽያም የተለያዩ የጦር መሳሪያዎችን ለመግዛት የገባችው ውልም ተከትሎ የተለያዩ የፖለቲካ ተንታኞች ምናልባት የሳዑዲ አረቢያ ይሄ shuffle የማድረጓ ወይም ደግሞ ወደ አማራጭ ኃይል መሄዷን የሚያሳይ ነው። ሌላኛው እዚህ ጋር ልብ ማለት ያለብን በቄ አሜሪካ ልዕለ ሀያልነቷ የምታረጋግጠው በመተኮስ አይደለም። ምክንያቱም እኔ ሀያል ነኝ ስትል የነበረው ከዚህ በፊት የተለያዩ ድጋፎች በመስጠት ነው። ለምሳሌ IMF እንኳን በእኔ ይደጎማል ትላለች። ስለዚህ ሀያል ነኝ። እነዚህ premises ኦች ናቸው። የዓለም ጤና ድርጅትም እኔ ብዙ ነው የምደግፈው፣ ስለዚህ ሀያል ነኝ። የሀያልነቷ መገለጫ ወይም ደግሞ እንደ አመክንዮ የምታቀርባቸው እነዚህ ድርጅቶች ለዓለም እንዲተርፉ በማድረግ ነው። ነገር ግን ይሄንን collapse የምታደርግ ከሆነ ወይም ደግሞ ይሄንን እጇን የምትስብ ከሆነ፣ አልሰጥምም የምትል ከሆነ በዛው ልክ ሰው ሀያል ነሽ የሚላትን ስምም ያሳጣታል ማለት ነው።
400 ሚሊዮን ዶላር ለቻይና ምንም አይደለም ለመስጠት።
ምንምም አይደለም። ስለዚህ ይሄንን አንደኛ ለቻይና advantage እንደሆነም ስለሚያውቁ በጭራሽም የማይሆን ነው። ምናልባት ትላንትና ከአንድ ወዳጄ ጋር በዚህ ጉዳይ እያወራን ነበረና ይሄንን በደንብ የሚከታተል ሰው ነው። ይሄንንም discuss እናደርግ ነበር። ስለዚህ አይሆንም። ምናልባት ዶክተር ቴዎድሮስ አድሃኖም ያሉትን ምንድን ነው፣ ከአሜሪካ ጥሩ ወዳጃችን ናት፣ ለድርጅቱ ብዙ የምታግዘንም ናት። እስካሁንም ጥሩ ግንኙነት ነበረን፣ ቀጣይም ይኖረናል። ይህንን የወሰኑት ውሳኔ ይሆናል ብዬ አላስብም ነው ያሉት።
ትራምፕ ግን እንዳጠቃላይ አሁን እያደረጉ ያሉት ከመውደቃችን በፊት ወጠናል የሚል ታሪክ እንስራ ይመስለኛል። ከዩኔስኮም ያደረጉት ባለፉት 2 ዓመታት እስራኤልን በማግባባት ከዩኔስኮ አባልነት እንዲወጡ ለዛ የሚሰጥ በጀት እንዲቀነስ ተደርጎ ነበር። የተባበሩት መንግስታትም ላይ በጀት ቀንሳለሁ ብሎ ነበር ትራምፕ። ተቋማቱ በሙሉ ከዚህ በፊት የምንጠቀምባቸው እንደሷ እጅ ነው። አሁን ግን ሌሎች ሀያላን እየመጡ ተቋማት ውስጥ መግባት ጀምረዋል። ምሳሌ አፍሪካ ህብረትን አሜሪካ አሁን እንደ ድሮ ልትጠቀምበት አትችልም። የማትችልባቸው ምክንያቶች እንዳች ቻይና አለች። ቻይና ሰርታ ሰጣ ገንዘብ እንትን ነው። ስለዚህ የአፍሪካ ህብረት ቢፈርስ ነው የምትመርጠው አሜሪካ። አሁን የዓለም ጤና ድርጅትን በተመሳሳይ ቻይና ምሳሌ ይህን የቫይረሱ ስርጭት ሲመጣ ከፍተኛ ድጋፍ አደረገችለት። የአሜሪካ ሚና ምንም ሆነ። ስለዚህ አሜሪካ እየተዋጠች ልትመጣ ነው። ስለዚህ አስቀድማ እጇን በማውጣት ታሪክ ተሸንፌ ነው ሳይሆን ትክክል ስላልሆነ ነው ይህ ተቋም የወጣሁት በሚል ለራሷ ጥቅም የመሰረተቻቸውን ተቋማት በሙሉ ማጠልሸት ትጀምራለች። ይሄ የአንዳንድ ፖለቲከኞች እንደሚያደርጉት ተቋማትም ማለት distort እያደረጓቸው ነው። አሁን አሜሪካ የዓለም ጤና ድርጅት ላይ፣ ሌሎች ሀገራት በሙሉ የዓለም ጤና ድርጅት ላይ እምነት እንዳይኖራቸው ለማድረግ ይሞክር። ከዚህ በፊት ግን በግዴታ እምነት እንዲኖራቸው ነበር ስታደርግ የነበረው። ለምን የሚፎካከራት አልነበረም። ቢፎካከራትም ታሸንፍ ነበር። አሁን የመሸነፍ እድሏ ሰፊ ስለሆነ እነዚህ ተቋማት በሙሉ እንዲፈርሱላት የምትፈልገው። ምክንያቱም የዓለም ጤና ድርጅትን ተጠቅማ አፍሪካ ላይ ስትሰራ የነበረችውን፣ ኤዥያ ላይ ስትሰራ የነበረችውን፣ ላቲን አሜሪካ ላይ ስትሰራ የነበረችውን መልካም ነገርም ተንኮልም ታውቃለች። የዛ ምላሽ እሷ ላይ ሊመጣ ትንሽ ዓመታት ነው የቀረው፣ ጫናው ምናምን ማለት ነው። እነ ቻይና ሌሎች ሀገራት ከያዙት ሊመጣ ነው። ሌላ አንድ ማሳያ የምታደርገው የ G20 countries ዋና ሰብሳቢ ተደርጎ የተመረጠው ፑቲን ነው። ይሄ አሁን ይሄ ምልም ያለ shift መኖር ነው የምታየው። አሜሪካ እጅ ሰጣ። አሜሪካ ከራሷ ተላላኪ ከሆኑ ሀገራት ከሌሎቹ ወይም ደግሞ እንደኔ ናቸው ከምትላቸው አብሯቸው ከሚሉት ከነ እንግሊዝ፣ ከነ ጀርመን ከነዛ ወጥቶ ነው ለፑቲን የተሰጠው። ፑቲንና ራሽያ ደግሞ ያላቸውን የርዕዮተ ዓለም ሆነ አጠቃላይ የመሰረተ ልማት ግንባታ ሁሉ በ One Belt Road ሁሉ እንዴት እንደሚደጋገፉ የምናውቀው ነው። ሌሎችም ሀገራት ላይ ያሳዩት አቋም ቻይናና ራሽያ። ስለዚህ አሜሪካ አሁን ባልበላውም ልጫረው አይነት ነገር ውስጥ ያለች ትመስለኛለች። ይህም ሆኖ ግን ብዙዎቹ እያሏት ያለት የዓለም ጤና ድርጅት ያስፈልግሻል። አሁን የዓለም ጤና ድርጅት በሚለው እንኳን ሂደን ዜጎቻችን ማትረፍ አንችልም ነው እያሏት ያሉና እያጠቃልል ነው እንሂድ። በመጨረሻ
በማጠቃለያ ስናየው ምናልባት አሁንም አንድ እያነሳውና ቅድም የተነጋገርነው የፖለቲካ የጎራ የመያዝ ሁኔታ የሚታይበት ነገር ነው። ምናልባት ሳውዲ አረቢያ ከአሜሪካ ጋር የነበራትን እንትን መጀመሪያ በጦር ግዢ ከራሻ ጋር የጀመረ እንኳን ቢሆን አሁን ደግሞ ድጋፉን በመስጠት ነው እንትን ያለችው። ቅድም ያነሳኸውም አሜሪካ ትልልቅ ድርጅቶች ወይም ደግሞ እንደ IMF ወይም ደግሞ የተለያዩ ዓለምን የሚረዱ ድርጅቶችን እንዲጠለሹ በማድረግ ላይ ያለች ሀገር ናት። ነገር ግን ምናልባት በማጠቃለያ ግን መጨረሻ የተለያዩ ሀገራት አንቶኒዮ ጉተሬዝንም ጨምሮ እየሰጡ ነው ያሉት። አንቶኒዮ ጉተሬዝን ጨምሮ ድጋፋቸው ለቴድሮስ አድሃኖም እየሰጡ ያሉት። እንደ ሀገር ደግሞ በነገራችን ላይ ግብጾች የሚያደርጉት ነገር አለ። እዚህ ጋር አንድ ልምድ መቅሰም ስላለብን ነው። ግብጾች በ IMF በኩል ያሉ ቦርዶቿ ካሉ እንትኖቹ አምስት የሚሆኑ ሰዎች አሉ ብለናል ከዚህ በፊት። በ IMF በፈላጭ ቆራጭ ደረጃ ጎበዝ ኢኮኖሚስት የሚባሉ ተጽዕኖ እየፈጠሩ ግብጽ ላይ ጥሩ ውጤት የሚያመጡ ሰዎች አሉ ብለናል። እነዚህ ሰዎች IMF ሲነካ ግብጽ የራሷ የሆነ አቋም፣ ግብጽ እነሱን የሚደግፍ አዝማሚያ ነው የምታሳየው። ወደ ኢትዮጵያ ስንመጣ ደግሞ ዶክተር ቴድሮስ አድሃኖም ኢትዮጵያዊ ናቸው። የዓለም ጤና ድርጅት ሲሆኑ ደግሞ ለኢትዮጵያ የሚተርፈው ነገር አለ። በሄዱበት ቦታ ማን ናቸው ሲባሉ ኢትዮጵያዊ መሆናቸው፣ ኢትዮጵያ የሚል ስም ብቻ መጠራቱ ሲሆን ከዛ በኋላ የሚመጣ ስለ ኢትዮጵያ ትሩፋቶች ይኖራሉ። ነገር ግን በኢትዮጵያ መንግስት በኩል ያለውን ድጋፍ፣ የዓለም ጤና ድርጅት እየሰራው ጥሩነት ወይም ደግሞ ለቴድሮስ አድሃኖም ያላቸው ድጋፍ ግን በመንግስት በኩል አልተነሳም። ይሄንን ትንሽ ቅር የሚያሰኝ ነው። ምክንያቱም የተለያዩ እንዲያውም እንኳን በግል ሳይቀር፣ እኔ በማውቀው ደረጃ በግል ሳይቀር ከዶክተር አብይ አህመድ ጋር እየተነጋገሩ ያለው ድጋፍ እንደዚህ እናድርግ፣ እንደዚህ እናድርግ ይባባላሉ። ስለዚህ ይሄንን ዶክተር ቴድሮስ አድሃኖም እዛ ሆኖ እንኳን ሀገራቸው እየደገፉበት ያለው ሁኔታ ነው። ሌላ አንድ መነገር ያለበት ምንድነው፣ ዶክተር ቴድሮስ አድሃኖም እዛም ሆኖ የኢትዮጵያ ጤና ማዕከላት ያሉ ሰዎች አመራሮች እንኳን contact ያደርጋሉ። ከህዝቡ ጋር ደግሞ በፌስቡክም ይገናኛሉ። ይሄ የሚታወቅበት አንድ ነው። ስለዚህ እንደ ሀገር እኛ ኢትዮጵያውያን ደግሞ ህዝቡ እያደረገው ያለው ድጋፍ ጥሩ ነው። መንግስት ደግሞ እንደ መንግስት የራሱን አቋም ይዞ ወይም አልደግፍም ከሆነ አልደግፍም።
የብሔር ሽኩቻና ሌሎች እንትኖች እንደ advantage ነው። አሁን የኢትዮጵያ መንግስት በዶክተር ቴዎድሮስ አድሃኖም ላይ እንዲህ ብል የሆነ ቡድን ይነሳብኛል እንዲህ ብል
ለዛ ነው አሁን ከብሔር ውጭ ነኝ የሚል ሀሳቡ ሀቅ ቢሆን ኑሮ ብዬ ስለማስብ ነው። እና እንደ መንግስትም አሁን ብሔር የሚለው ጠፍቷል፣ እድሜ ለኮሮና፣ እና ሁላችን ኮሮና ላይ ነው እየዘመት ያለ ነው ብዬ ነው የማስበው። ግን እንደ መንግስት ግን ይጠበቃል።
አዎ፣ ማለት ምን ለመሰለህ እኔ
ሚዲያዎች በነገር ላይ ተነጋግረውበታል። በዚህ ብዙ ታዝበናል።
ብዙ ሚዲያዎች ግን የዞሮ ዞሮ ምንድን ነው፣ ዶክተር ቴዎድሮስ አድሃኖም ከኢትዮጵያ አንድ ድምፅ ሊያገኝ ይችላል። ተወዳድሮ ነው ያሸነፈው፣ ተሹሞ አይደለም። በዓለም ያኔ እሱን የሚወዳደር ሰው ስላልነበረ ነው። ከዛ በፊት ጆርጅ ቡሽ መጥተው የሚሊኒየም አዳራሽ በአቶ መለስ ፊት በዓለም ትልቁ የጤና ሚኒስቴር ብለው ሲነግሩት ነው ዶክተር ቴዎድሮስ አሸንፎ ዓለም ላይ እንደሚወጣ የታዘብ ነው፣ ማለት ገና ወጣትም ብኖ ማለት። ስለዚህ የኢትዮጵያ መንግስት ደግፎም አልደገፈውም ይጠቀምበታል እንጂ፣ ጥቅም ያገኛል እንጂ ከዶክተር ቴዎድሮስ አድሃኖም፣ ዶክተር ቴዎድሮስ አድሃኖም ላይ የሚያመጣለት መልካም ነገር አለ ብዬ አላስብም።
ምክንያቱም ድጋፍ ወይ ተቃውሞ ግን ማሳየት አለበት።
ማለት
ቀጥተኛ ባለቤትም ስለሆነ።
ቢደግፈው በዶክተር ቴዎድሮስ አድሃኖም የተነሳ የኢትዮጵያ መንግስት መልካም ነገር ሊያገኝ ይችላል። የጤና ልዑክ ሊልክለት ይችላል። እንደዚህ አይነት ነገሮች ድጋፍ የዓለም ጤና ድርጅት የሚያደርገው ይሄ ነው። በቅርበትም ስለ ቫይረሱ ማወቅ ይችላል። 10ና 40 ደቂቃ ወስዶ lecture የ online የቫይረሱ ያለውን ባህሪ ሊያስረዳቸው ይችላል። በ Skype ለጤና ሚኒስትር ለዶክተር ሊያ ታደሰ እንደዚህ አይነት ነገሮችን ሲያመሰግናቸው ማይቻል። ግን ያው ኢትዮጵያን ብዙ ጊዜ አንታደልም እንደዚህ አይነት ነገሮች። አሁን ይሄ
እኛ እንኳን በቃ እኔ እንኳን እንደማውቀው እኛ ራሳችን አውሎ እንደ አውሎ እንኳን አንተ ራስህ ከዶክተር ቴዎድሮስ አድሃኖም ለማግኘት የምታደርገው ጥረት ነበረ፣ contact ኦች ነበሩ ወይም busy ም ነበሩ አንተ በግልህ። እንደ መንግስት ደግሞ አብይ አህመድ ወይም ደግሞ ጠቅላይ ሚኒስትር አብይ አህመድ ይህንን እንደ advantage ተጠቅሞ በአማርኛ በ video conference ለህዝቡ የሚሰጡት፣ ምክንያቱም የዓለም ጤና ድርጅት ናቸው። ከዛ እሳቸው ደግሞ ልክ እንትን ሲሰጡ፣ lecture ሲሰጡ ወይም መልእክትን ሲያስተላልፉ ጤናችሁ እንደዚህ ጠብቁ፣ እንደዚህ አድርጎ ሲባል ዋናው እዛ ቁንጮ ላይ ያሉ ናቸው በጤና ጥበቃ በስልጣን ደረጃ ዶክተር ቴድሮስ አድሃኖም፣ እና ህዝቡ የመቀበል ደረጃ ከፍ ይላል። እኛ እንኳን እንደ አውሎ እንኳን በራሳችን ለመውሰድ የምንሄደዋለን። ከዛ አንጻር ነው።
ያም ሆኖ ይህ ግን አጠቃላይ ያለው ሁኔታ ስናየው አንድ አዝማሚያዎችን መረዳት አለብን። ኢትዮጵያ አሁንም የገባት አይመስለኝም፣ ማለት የገባን አይመስለኝም ስል ምናልባት በመንግስት ደረጃ የታሰቡ ነገሮች ይሆናሉ። የንግድ ስርዓቱ በጣም paradigm shift ያደርጋል። የፖለቲካ ስርዓቱ በጣም በዓለም paradigm የማይጠበቅ አይነት shift ይፈጥራል። የኢኮኖሚ በሙሉ እንደዚህ አይነት ነገሮች ይፈጥራል። የጤና፣ የሌሎች ጉዳዮች በሙሉ አዲስ እንትን ይመጣል። Even ዓለም ላይ ሌላም ጦርነት ሊከሰት ይችላል በእነዚህ አይነት ምክንያት። ለምሳሌ የዚህ የቫይረሱ ጉዳይ ላይ ሀያላኑ ሀገራት ላይ ከፍተኛ አጀንዳ ሆኖ የሚቆይ ከሆነ እነዚህ ደሃ ሀገራት ላይ ተጨማሪ ሌሎች አጀንዳዎች ሊወድቁባቸው ይችላሉ። ማለት ዝም ብለህ አንተ ድድህን እያገጠት እንድትኖር፣ እየሳቅባቸው እንድትኖር አይፈልጉም። የነጮችን ባህሪ መረዳት ስለሚያስፈልግ ማለት ነው። ስለዚህ ኢትዮጵያ ከቻይና ጋር ያላትን ግንኙነት ማጠናከር አለባት ብዬ አምናለሁ። በአሁኑ ሰዓት ማጠናከር አለባት ስል ዝም ብሎ ድጋፍ ለማግኘትም ሳይሆን ምንም ይሁን ምን ብልጽግና ከመጣ በኋላ የተወውን መንገድ ኢህአዲግ ይከተለው የነበረው ከቻይና ጋር ያለው ግንኙነት፣ ይሄ እርስ በርስ ከመዘራረፉ ውጭ ያለውን ግንኙነት ማጠናከር ግድ ይላል። ቻይናና ሌሎች አጋር አካላት ሌላ እያልኩ ነው ይወጣሉ። ካሁኑ በኋላ የ resource አላቸው፣ ሀብት አላቸው፣ የህዝብ ሀብት አላቸው። ደግሞ ሲበዛ መዝባሪዎች አይደሉም፣ ልማት ላይ መሰረት ያደረጉ ናቸው እና የኢትዮጵያ መንግስትም ይህን ነገር ያስብበታል ብዬ አስባለሁ። ሌሎች የዓለም ሀገራት እንግዲህ በዶክተር ቴዎድሮስ አድሃኖምና በዓለም ጤና ድርጅት ላይ ያለው ጉዳይ በእርግጠኝነት ምናልባት አሁን ዶክተር ቴዎድሮስ አድሃኖም 2 ዓመት ነው የሚቀራቸው። እኔ እንዲያውም ሌላ ሹመት የሚሾሙ ይመስለኛል። ነገሮች ሲረጋጉ ዶክተር ትራምፕ አሁን እና ሌሎች እንደዚህ የሚያወጫብሩት እሳቸውም ዶክተር ቴዎድሮስ አድሃኖም ክፍተት አለባቸው ከሆነ በግልጽ ወጥቶ ነገሮች የሚስተካከሉ ይመስለኛል። በእነዚህ አይነት አጀንዳዎችም ተጠልፎ መዋሉ አስፈላጊ አይደለም ብዬ ነው ማምነው። ተመልካቾቻችን፣ የዛሬ ፍሬ ከናፍር ፕሮግራማችን በዚህ ያበቃል። ሀገረ ተከረብላና እኔ በቃሉ አላመራው አብረን ቆይታ አድርገናል። መልካም ጊዜ ይሁንላችሁ።